ሰላም፣ እንዴት ናችሁ የቲክቶክ ቤተሰቦቼ? እንግዲህ ከትላንት በፊት እኔና ካሌብ ያደረግነው ጥያቄና መልስ ነበረ። ለሁላችንም ይጠቅማል ብዬ በማሰብ እዚች ጋር ላስቀምጥ እወዳለሁኝ። ጥያቄውን አጠር አድርገዋለሁ፣ እናንተ ገብታችሁ አንብቡት፣ ደቂቃ ስለማይበቃኝ። ማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ኢየሱስም ወደ ሐዋርያቱና ወደ ደቀ መዛሙርቱ ቀርቦ ስልጣን ሁሉ ተሰጠኝ አላቸው ይላል። እንግዲህ አለኝ ሳይሆን ተሰጠኝ ነው ያለው። ኢየሱስን ደግሞ ጌታ ብለን እናመልካለን። ስለዚህ ጌታ እንዴት ሊሰጠው የሚችል አካል ይኖራል? ከተሰጥም እሱ ተቀባይ እንጂ ሰጪ እስካላደለ ድረስ ዞሮ የሰጪው አካል ነው ጌታ መባል ያለበት የሚል ነው ወይስ ይሄ ነገር እንዴት ሊሆን ቻለ የሚል ነበረ። ሁለተኛውም ጥያቄ ማርቆስ ወንጌል ምዕራፍ 4 ቁጥር 38 ላይ ኢየሱስ ከደቀ መዛሙርቱ ጋር እና ከሐዋርያቱ ጋር በባህር እንደተሳፈሩ እንዲሁም በታንኳይቱ ላይ በጉዞ ላይ እያሉ ኢየሱስ እንደተኛ ይናገራል ማለት ነው። ጥያቄው ኢየሱስ ጌታ እስከሆነ ድረስ ጌታ ብለን እያመለክነው ነው። ስለዚህ ፍጡር ፈጣሪ በተኛ ጊዜ ፍጡርን ማን እየጠበቀው ነበር የሚል ነው። እሱም መልስ መልሷል። እንግዲህ በኋላ እናየዋለን። ማርቆስ ወንጌል ምዕራፍ 11 ቁጥር 12 ላይ ኢየሱስም በማግስቱ ከቢታንያ ሲመለስ ተራበ፣ እንደተራበም ይነግረናል። ከዛም ከሩቅ የበለስ ቅጠል አይቶ ምናልባት በዛች በቅጠል ውስጥ ፍሬ ይኖራት ይሆን ወይ ብሎ እንደተጠራጠረም ይነግረናል። ግን ተጠራጥሮ እንደሄደም በዛች የበለስ ወራት አልነበረም እና ፍሬ አላገኘም፣ በቅጠሏ ቅጠል ብቻ ነች እንጂ ይላል። ስለዚህ አሁን ይህ ጥያቄው ምንድን ነው? ፈጣሪ እንዴት ይጠራጠራል? በቃ ፈጣሪ እንዴት ይጠራጠራል? ሁሉን አዋቂ አይደለም ወይ? ሁሉን አዋቂ ብለን ነው የምንይዘው። ይሄ እስከሆነ ድረስ ብቻ ያለውን ጥያቄ እናንተ ልታውቁ ትችላላችሁ፣ በአእምሯችሁ ምን ያክል እንደሚሆን ማለት ነው። ወደ መልሱ እንሂድ። ተውት። ለመጀመሪያው ጥያቄ የመለሰልኝ መልስ የሰጠው አባባቱ ነው። ስለዚህ እግዚአብሔር ማለት ኢየሱስ ነው ብሎ ነው የመለሰልኝ። በእርግጥ ለአንድ ጥያቄ ከ30 እስከ 40 ደቂቃ በላይ ወስዷል ብዙ ጥቅሶችን ለመጥቀስ። መጨረሻ ግን እንደ መልስ አድርጎ ያቀረበልኝ ይችን ብቻ ነው። አለቀ። ለሁለተኛውና ለሶስተኛው ጥያቄ ደግሞ ተመሳሳይ መልስ ነው የሰጠኝ። እሱ ምንድን ነው? ሰው ስለሆነ ተራበ፣ ተጠማ፣ ይራባል፣ ይጠማል አለ ማለት ነው። ይበላል፣ ይጠጣል፣ ይተኛል፣ ይደክማል፣ ያርፋል። ሰው ስለሆነ አምላክ ስለሆነ ደግሞ ይጠብቀናል የሚል መልስ ሰጠኝ ማለት ነው። ትክክል ነው፣ ትክክል አይደለም፣ ይህ የኔ ውሳኔ ይሆናል። እናንተ ተውት፣ ትምህርቱ ውሰዱበት።